ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ወራሪው ኃይል የሰሜን ወሎ ምስራቅ ራያ ቀበሌዎችን በስፋት ወረዋል። የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሐን እየገደለ መሆኑ ተሰማ። ከነሐሴ 19 ጀምሮ በዞቢል ተራራና በራማ ተራራ ከባድ ውጊያ እየተካሄደ ይገኛል። ባለፉ ጊዜያት ካየናቸው ከባድ ጦርነቶች በዚህ ሰዓት ራያ ላይ እንደሚካሄደው ጦርነት ከባድ አልገጠመንም። ከስልጤ ዞን አልቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዝ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት ጉዳት ደረሰ። አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበል በመጠቀም የቆቦ ከተማ ከውጪ በብዙ አቅጣጫ እያጠቃ ነው። አሸባሪው የህወሓት ቡድን ዓለም በቃኝ ብለው በወልድባ ገዳም የሚገኙ የበቁ አባቶች ላይ ስቃና እንግልት መፈጸሙን ገዳሙ መዘረፉ ቀጥሏል። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል ጥሪ ቀረበ። ህወሓት ህፃናትን በጦር ሜዳ እየማገደ ነው። የአልቾ ውረሮ ወረዳ አስተዳደር በስልጤ ዞን የአልቾ ውረሮ ወረዳ አስተዳደር በቀን 19 2014 ምሽት ላይ በኦሮሚያ ክልል ሌሙ ከተማ አቅራቢያ በሰላማዊ ዜጎችና ንብረት ላይ ጥቃት መፈጸሙን አስታወቀ። የኢትዮጵያ መከላከያ ቆቦን ለቆ መውጣቱን መንግስት ገለጸ። የወልዲያ ህዝብ ተረጋግቶ አካባቢውን እንዲጠብቅ መልእክት ተላለፈ። ጠቅላይ ሚኒስትር አብይ አህመድ ከባለቤታቸው ጋር አልጀርስ ይገኛሉ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ሰውየው አልጀርስ ነው። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑካን ቡድናቸው ጋር ለይፋዊ ስራ ጉብኝት በሰሜን አፍሪካዊ የአልጀርስ ከተማ ተገኝተዋል። በአሁኑ ሰዓት የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖ ትልቅ ተጋድሎ ከሮቢት ጀምሮ እስከ ዞቢል ተራራ ድረስ ከፍተኛ ትንቅንቅ በማድረግ ላይ ይገኛሉ። ዞቢል አሁንም ድረስ የጦር ቀጠና ነው። ሰራዊቱና ልዩ ኃይሉ በሚገርም ሁኔታ በህዝብ ማዕበል የመጣውን የህወሓት ጀሌ ወደ መጣበት የመለሰ ይገኛል። የወሎ ፋኖ እስካሁን በግዳጅ ቀጠናው ላይ እየተዋደቀ ይገኛል። ዛሬ የኢትዮጵያ ጀግኖች የህይወት መስዋዕትነት እየከፈሉ እኛ እንዴት በየጫት ቤቱ፣ በየድራፍትና በየዲኤስቲቪ ቤቱ ቁጭ ብለን ይህንን የሀገር ዋልታ የምንተቸው? ውድ የሀገሬ ልጆች፣ ኢትዮጵያና ኢትዮጵያውያን በእንቁ ልጆቿ ታፍሮና ተከብረው ይኖራሉ። ደሴ። ከደሴ ከተማ የጸጥታ ምክር ቤት በወቅታዊ የከተማው ሰላምና ደህንነት ላይ መክሮ ውሳኔ አሳልፏል። በዚህም የምግብ ቤቶች ከምሽቱ፣ መጠጥ ቤቶች፣ ግሮሰሪዎች ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት እንደማይችሉ ተከልክለዋል። ማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ህጋዊ እርምጃ እንዲወስድ ተገልጿል። በመፈንቅለ ሆነ በሌላ ማንኛውም ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይሎች ለጋራ ደህንነት ለሚተገብሯቸው የፍተሻና የቅድመ ጥንቃቄ ስራዎች ተባባሪ የመሆን ግዴታ አለባቸው ተብለዋል። አልጋ ቤት፣ የመኖሪያ ቤት ወይም መደብ ቤት አከራዮች የየትኛውንም ተከራይ ማንነት የሚገልጽ መረጃ ለጸጥታ ተቋማት የመስጠት ግዴታ ተጥሎባቸዋል። ወደ ደሴ ለማንኛውም ምክንያት የገቡ እንግዶች ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችሉም። ከተፈቀደላቸው የከተማ የጸጥታ ኃይሎች ውጪ ጦር መሳሪያ ይዞ መንቀሳቀስ ፈጽሞ ተከልክሏል። ከዛሬ ጀምሮ የትኛውም የከተማችን ነዋሪ ከምሽቱ 2 ሰዓት ጀምሮ በተናጠልም ሆነ በጋራ መንቀሳቀስ ተከልክሏል። በከተማ ደረጃ እውቅና ያላቸው የተሰጣቸው የታክሲ አሽከርካሪዎች እስከ ምሽቱ 2 ሰዓት ብቻ ህዝቡን እንዲያገለግሉ ተወስኗል። በሁሉም አካባቢዎች የሚገኙ ባጃጆች እስከ ምሽቱ 1 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ ተላልፏል። የዲኤስቲቪ አገልግሎት መስጫዎች፣ በጋራ ተሰብስበው ጫት የሚቃምባቸው መቃሚያ ቤቶች፣ የሺሻ ቤቶች ከዛሬ ጀምሮ በይፋም ሆነ በስውር አገልግሎት መስጠት ተከልክሏል። የሰዓት እላፊ ገደብ በወልዲያ ከተማ። የወልዲያ ከተማ አስተዳደር የከተማዋን አካባቢ ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 22 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጧል። ከተመደቡ የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን ከተማ አስተዳደሩ አስታውቋል። ወልዲያ ከተማ ኮሚኒኬሽን።
በተያያዘ ዜና የወልዲያ ህዝብ ተረጋግቶ አካባቢውን እንዲጠብቅ መልእክት ተላለፈ። የወልዲያ ከተማ አስተዳደር የከተማ ህዝብ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀነቱን አጠናክሮ እንዲቀጥል ጥሪ ዛሬ ቀርበዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እና ሚኒሻው እየተፋለሙ ነው ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ጀግንነቱን አጠናክሮ ይቀጥል ሲል ጥሪውን አቅርበዋል። ከተማ አስተዳደሩ የጦርነቱ የፍልሚያ ቦታ እስከ አሁኑ ሰዓት ድረስ ከራያ ሜዳ አልዘለለም ያለ ሲሆን ሾልኮ ለማለፍ በወሬ ለመፍታት የተደረገው ስልትም እስካሁን አልሰመረም ብሏል። የኢትዮጵያ መከላከያ ቆቦን ለቆ መውጣቱን መንግስት ገለጸ። የኢፌዴሪ መንግስት ኮሚኒኬሽን ማምሻውን ባወጣው መግለጫ አሸባሪ ህወሓት የሰው ኃይል ማዕበልን በመጠቀም የቆቦ ከተማ ከውጭ በብዙ አቅጣጫ እያጠቃ ነው ብለዋል። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብለዋል። በዚህም የህዝብን ከፍተኛ ፍጅት ለማስወገድ የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ሲል አስታውቀዋል። የፌዴራል መንግስት ኮሚኒኬሽን አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ብለዋል። ምንም እንኳን ከተለያየ አቅጣጫ ሰላም እንዲሰፍን እና መሳሪያ ወርዶ ንግግር እንዲጀመር ጥሪዎች ቢቀርቡም በሰሜን ኢትዮጵያ ደግሞ ያገረሸው ግጭት ከዕለት ወደ ዕለት እየተባባሰ መጥቷል። ድርጊቱን በጽኑ እናወግዛለን። የአልቾ ወረሮ ወረዳ አስተዳደር። በስልጤ ዞን አልቾ ወረሮ ወረዳ አስተዳደር በቀን 19 2014 ምሽት ላይ በኦሮሚያ ክልል ሌሙ ከተማ አቅራቢያ በሰላማዊ ዜጎችና ንብረት ላይ ጥቃት መፈጸሙን አስታወቀ። ወረዳው ጥቃቱን አጥብቆ እንደሚያወግዝም ገልጸዋል። ጥቃቱ ሌሙ መግቢያ አቅራቢያ በሚገኝ ስፍራ ላይ መነሻው አልቾ ወረሮ ወረዳ በማድረግ ወደ አዲስ አበባ በመጓዝ ላይ በነበሩ አሽከርካሪዎችና ተሽከርካሪዎች የተፈጸመ መሆኑ ተመልክቷል። ጥቃት አድራሾቹ ለጊዜው ማንነታቸው በውል እንደማይታወቅ ነገር ግን የታጠቀ ቡድን እንደሆነ ወረዳው ገልጸዋል። ታጣቂ ቡድኑ በአልቾ ወረሮ ወረዳ ጎመንና ቅመማ ቅመም በጫኑ ሁለት የደረቅ ጭነት መኪናዎች አይሱዙ እና ለጊዜው መነሻቸው ከሌላ ቦታ በሆኑ የጭነትና የሕዝብ ማመላለሻ መኪናዎች ላይ ጥቃቱን እንዳደረሰ የተገለጸ ሲሆን በጥቃቱ ምክንያት በሰው ሕይወት እና በንብረት ላይ ከባድና ቀላል ጉዳት መድረሱ ተገልጿል። የወረዳው ዋናው አስተዳደር አቶ አማን ከድር በወረዳችን በተለያዩ ከተሞች በአትክልትና ፍራፍሬ ንግድ ላይ በማህበሩ ተደራጅቶ ምርቱን ከወረዳው ማዕከል በመሰብሰብ በማዕከላዊ ገበያ በሚያቀርቡ ነጋዴዎች ምርትና ምርቱን በጫኑ አሽከርካሪዎችና የጭነት አይሱዙ ተሽከርካሪዎች ላይ ጥቃት ደርሷል ሲሉ የነበረውን ሁኔታ ገልጸዋል። ወረዳው ይህንን ተግባር በጽኑ እንደሚያወግዘው ገልጸው በአደጋው የተጎዱ ነጋዴዎችና አሽከርካሪዎች ፈጥነው ወደ መደበኛ ስራቸው እንዲመለሱ አስፈላጊውን ድጋፍ እንደሚደረግ አሳውቀዋል። እርግጥ ነው በጦርነቱ የተሰለፈ ቄስ፣ ወጣት፣ ህጻናት፣ ሼህ፣ ሴት፣ ወንድ ሁሉም ጠላት ነው። ህወሓት እያስጨረሰ ያለው ህጻናቶች እነዚህን ይመስላሉ። ከጥቂት ቀናት በኋላ እነዚህ ህጻናት የትኛው ግንባር ላይ ህይወታቸው አልፎ እንደሆነ በምስል የምናሳይ ነው። ዋልድባ። አሸባሪው የህወሓት ቡድን ዓለም በቃኝ ብለው በዋልድባ ገዳም የሚገኙ የበቁ አባቶች ላይ ስቃና እንግልት መፈጸሙን ገዳሙን መዝረፉን ቀጥለዋል። በትናንትናው ዕለት ወደ ገዳሙ በመግባት በርካታ ንዋያተ ቅዱሳን ከመዝረፉን በተጨማሪ ስዕል አድኖችን መቃጠላቸው፣ አባቶቻችን ባገኙት ነገር መደብደባቸው፣ ክብረ ነክ ድርጊቶች መፈጸማቸውን ከስፍራው ባገኘነው መረጃ ለማረጋገጥ ችለናል። ይህ ገዳም በጣም ሰፊ ሲሆን የአራቱ ገዳማት መገኛ ከሆኑ ከሰንሰለታማ ተራሮች በጀርባ በኩል ባሉ ተራሮች የሚመጣው የህወሓት ቡድን በተደጋጋሚ እያጠቃው ይገኛል። ቆቦ መያዙ እርግጥ ነው፣ ግን አሁን የህወሓት ስልት አያልቅም። ከዚህ በፊት በነበረው ወረራ አዲስ አበባ ሊደርስ ሲል ተመልሶ አሁንም ህወሓት የበፊቱን ስልት ይጠቀማል። ከቆቦ ሸሽተው ወደ ወልዲያ በሚገቡ ሰዎች ውስጥ የራሱን ሰርጎ ገቦች ምክንያት ለመቆጣጠር ከዚያም በዚህ በፊት እንደደረገው ሐይቅ ላይ ሆኖ ደሴ መቆጣጠር፣ ከዛም ኮምቦልቻ ባቲ እያለ ወደ ኦነግ መሄድና መቀላቀል፣ ከዚያም ዳግመኛ ወደ አዲስ አበባ። ግን ይህ ሁሉ ጉዳይ መዘናጋቱ መንግስት ለመከላከል ወደ ማጥቃት ቢገባ የተሻለ ነበር። ያው አሁንም ደግሞ ለህዝቡ ደህንነት ሲባል የከተማ ውስጥ ከተማውን ለቆ ለማፈግፈግ እንደተገደደ ገልጸዋል። ባለፉት ጊዜያት ካየናቸው ከባድ ጦርነቶች በዚህ ሰዓት ራያ ላይ እንደሚካሄደው ጦርነት ከባድ አልገጠመንም። ሙቶ የማያልቅ ከነሐሴ 19 ጀምሮ በዞብል ተራራና በራማ ተራራ ከባድ ውጊያ እየተካሄደ ይገኛል። በዚህ ተራራ ከባድ ኪሳራ የደረሰበት አሸባሪ ቡድኑ ከተራራው ሾልኮ በመውረድ በቀዩ ጋሪያ እና በዲቢ አቋርጦ ወደ ቆቦ ከተማ አቅራቢያ ሰርጎ እየገባ እንደሚገኝ በስፍራው ያሉ ምንጮች ጠቁሙ። በራማና በዞብል ተራራ ያለውን ውጊያ መቋቋም ያቃተው የአሸባሪ ህወሓት ኃይል ከቆቦ ከተማ በስተምስራቅ በኩል 10 ኪሎ ሜትር በማይሞላ ርቀት ላይ በሚያገኙ ቆዩ ጋራና ዲቢ በተባሉ አካባቢዎች አቆራርጦ ወደ ቆቦ ከተማ አቅራቢያ እየገባ መሆኑን ነው ምንጮች የጠቆሙ። የሸኔ ታጣቂ በአፋር ክልል የከፈተው አዲስ ጥቃት ንጹሐንን እየገደለ መሆኑ ተሰማ። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩን ንጹሐን ሰዎች እየተገደሉ መሆኑን የአካባቢ ነዋሪዎች ለአዲስ ማለዳ ገልጸዋል። የአዲስ ማለዳ ምንጮች በገለጹ መሰረት ሸኔ ጥቃቱን የከፈተው ባሳለፍነው ነሐሴ 18 2014 ነው። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ያሉት ምንጮች ድሮም ከህወሓት ጋር ጥብቅ ትስስር አለው፣ አሁንም ጥቃቱን በተመሳሳይ ጊዜ ከፍቷል ሲሉ ተናግረዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘን።